የስፖርት ውርርድ ቤቶች እየተዘጉ ነው ስለመባሉ፣ በሺህ የሚቆጠሩ መምህራን ከስራ ገበታቸው ቀርተዋል ስለመባሉ፣ የካካዋ ምርት መቀነሱ ስለመገለጹ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ አርብ መስከረም 24 ቀን 2017 ዜናዎችን አሁን እንነግራችኋለን። ቀደም ሲል ርዕሳቸውን የጠቆምናችሁን ጨምሮ ሌሎችም ከሀገር ቤት አህጉራዊና ዓለም አቀፍ የተሰባሰቡ የዛሬ ዜናዎችን ዮሴፍ ዳሪዮስ እነግራችኋለሁ። የሀገር ቤቶቹን አስቀድማለሁ። በአንዳንድ የአማራ ክልል አካባቢዎች የትራንስፖርት እንቅስቃሴ ተገትቶ መዋሉ ተገልጿል። በአማራ ክልል አካባቢዎች በትላንትናው ዕለት የትራንስፖርት እንቅስቃሴ ተቋርጦ መዋሉን በየአካባቢው ያሉ ምንጮች ለጣቢያችን አስታውቀዋል። በጎጃም ከተሞችን የሚያገናኙ መንገዶች፣ በሰሜን ሸዋ አካባቢ ወረዳና ወረዳዎችን የሚያገናኙ መንገዶች በትላንትናው ዕለት ለተሽከርካሪ እንቅስቃሴ ዝግ መደረጋቸውን ሀራምቤ ከምንጮቿ አረጋግጣለች። በሌላ በኩል ከደሴ አዲስ አበባና ከአዲስ አበባ ደብረ ብርሃን እንቅስቃሴዎች እንደ ወትሮው መቀጠላቸውንም ጣቢያችን ከምንጮቹ አረጋግጧል። በአማራ ክልል በመንግስትና በፋኖ ታጣቂ ኃይሎች መካከል የሚካሄደው ግጭት ከአንድ ዓመት የተሻገረ ሲሆን ከሰሞኑም መንግስት ጠንካራ ያለውን ዘመቻ መጀመሩን አስታውቋል። በዚህ ዘመቻ የመንግስት አመራሮችን ጨምሮ በርካታ በአስተዳደር መዋቅር ውስጥ ያሉ ግለሰቦችም ጭምር እየታሰሩ መሆኑን ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናልን ጨምሮ የተለያዩ መገናኛ ብዙኃን ሲዘግቡ ሰንብተዋል። በአቶ ጌታቸው የሚመራው ህወሀት ጉባኤ ለማካሄድ እየተዘጋጀ መሆኑን ገልጿል። በነሐሴ ወር 2016 በተካሄደውና ምርጫ ቦርድ እውቅና ባልሰጠው የህወሀት ጉባኤ ያልተሳተፉት በአቶ ጌታቸው ረዳ የሚመሩት የህወሀት አመራሮች ህጋዊ ሲሉ የገለጹትን 14ተኛ ጉባኤ ለማካሄድ እንደተዘጋጁ ተናግረዋል። የአቶ ጌታቸው ረዳ ቡድን አባላት ለ2 ቀናት ባካሄዱትና ህወሀትን የማዳን በማለት በጠሩት ስብሰባ ላይ ከተሳተፉት አመራሮች አንዱ አቶ በየነ መክሩ ህወሀት ጉባኤውን ስላላካሄደ ለማካሄድ እየተዘጋጀን ነን ማለታቸውን የአሜሪካ ድምፅ ዘግቧል። በዶክተር ደብረጽዮን ገብረ ሚካኤል የሚመራውና ድርጅታዊ ጠቅላላ ጉባኤውን ያካሄደው ሌላኛው ቡድን በነሐሴ ጉባኤ ላይ እንዲሳተፉ ጥሪ አድርጎላቸው ያልተገኙት እነዚሁ 16 የማዕከላዊ ኮሚቴ አባላት በፓርቲው ስም እንዳይንቀሳቀሱ ከአባልነት ማሰናበቱን ማስታወቁ ይታወሳል። ሆኖም በዶክተር ደብረጽዮን የሚመራው ህወሀት ህጋዊ ስለተባለውና በቀጣይ ሊደረግ ስለታቀደው ጉባኤ እስካሁን ያለው ነገር የለም። ከወራት በፊት በህወሀት መካከል የተፈጠረው የውስጥ ክፍፍል ወደ ስምምነት ከመምጣት ይልቅ እየከረረ ቀጥሏል። ክልሉ 14 ሺህ መምህራን ከስራ ገበታ መቅረታቸውን አስታውቋል። የትግራይ ክልል ትምህርት ቢሮ ከሰሜኑ ጦርነት ወዲህ 14 ሺህ መምህራንን በስራ ገበታቸው ላይ ላገኘኋቸው አልቻልኩም ሲል አስታውቋል። በ2012 ዘመን በክልሉ 46598 መምህራን እንደነበሩ የትምህርት ቢሮው ኃላፊ ዶክተር ኪሮስ ግዑሽ ተናግረዋል። መምህራኑ ወደ ስራ ገበታቸው ያልተመለሱባቸው በርካታ ምክንያቶች እንዳሉም ተገልጿል። ከእነዚህ መካከል በጦርነቱ ተሳትፈው ወይም በመድኃኒት እጥረት በህመም መሞት፣ ጥቃት ደርሶባቸው የአካል ጉዳተኛ መሆን፣ ስደት፣ ተፈናቃይነትና በደሞዝ ክፍያ አለመኖር ሳቢያ ስራ መቀየር እንደሚገኙበት ዶክተር ኪሮስ ተናግረዋል። ከጦርነት በፊት ከነበሩት 2492 ትምህርት ቤቶች 658ቱ የመማር ማስተማር አገልግሎት መስጠት እንዳልጀመሩም ኃላፊው አስረድተዋል። በመዲናዋ የኢሬቻ በዓል ተከብሮ እስኪጠናቀቅ ድረስ ለተሽከርካሪ ዝግ የሚሆኑ መንገዶች ይፋ ተደርገዋል። ከዛሬ መስከረም 24 ቀን 2017 ከቀኑ 6 ሰዓት ጀምሮ በመዲናዋ የኢሬቻ ሆራ ፊንፊኔ በዓል ተከብሮ እስከሚጠናቀቅ ድረስ መንገዶች ለተሽከርካሪ ለጊዜው ዝግ የሚሆኑባቸውን መንገዶች ፖሊስ ይፋ አድርጓል። በመሆኑም ከኡራኤል አደባባይ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ኡራኤል አደባባይ ላይ የሚዘጋ ሲሆን ከቦሌ ወደ መስቀል አደባባይ ለሚመጡ ተሽከርካሪዎች ደግሞ ኦሎምፒያ አደባባይ ላይና ታች እንዲሁም ግራና ቀኝ እንደሚዘጋ ተገልጿል። ከመስቀል ፍላወር ወደ ኦሊምፒያ የሚወስደው መንገድ ጋዜቦ አደባባይ ላይ፣ ከአጎና ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ፣ ለቀላል ተሽከርካሪ ጥላሁን አደባባይ ዝግ እንደሚሆኑ ታውቋል። ከነዚህ ባለፈም ከለገሃር መብራት ወደ መስቀል አደባባይ ለገሃር መብራት ላይ፣ ከቴሌ ማቋረጫ ወደ ስቴዲየም ለሚጓዙ ቴሌ ማቋረጫ ላይ፣ ከራስ ሆቴል ወደ ስቴዲየም ለሚመጡ ተሽከርካሪዎች ራስ ሆቴል ላይ እንደሚዘጉ ይፋ ተደርጓል። በተጨማሪም ከአምባሳደር ሲኒማ ወደ መስቀል አደባባይ ሀራምቤ ሆቴል መብራት ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት አጠገብ፣ ከካዛንቺስ ሼል ወደ ባምቢስ የሚወስደው መንገድ ካዛንቺስ ሼል አጠገብ እንዲሁም ከጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ ላይ መንገዶቹ እንደሚዘጉ ኮሚሽኑ አስታውቋል። ኢትዮ ቴሌኮም የጠፋ ሲም ካርድን ለማውጣት በነበረው ክፍያ ላይ ጭማሪ አድርጓል። በቅርቡ ከዶላር ምንዛሬ ማሻቀብ ጋር በተያያዘ በተለያዩ አገልግሎቶቹ ላይ የዋጋ ማሻሻያ እንደሚያደርግ አስታውቆ የነበረው ኢትዮ ቴሌኮም በሲም ካርድ ግብይት ላይ ከፍ ያለ የዋጋ ጭማሪ አድርጓል። ኢትዮ ቴሌኮም ከዚህ ቀደም የጠፋ ሲም ካርድን ለማውጣት 15 ብር የሚጠይቅ ሲሆን አሁን በአዲሱ ማሻሻያ መሰረት 85 ብር እንዲሆን አድርጓል። በተመሳሳይ አዲስ ሲም ካርድ ለማውጣት ይጠየቅ የነበረው 30 ብር አሁን 85 ብር መደረጉን የካፒታል ጋዜጣ ዘገባ ያስረዳል። ተቋሙ ከሚሰጣቸው አገልግሎቶች ዝቅተኛ ዋጋ የሚጠይቁት ማለትም በ3ና 5 ብር የሚገዙ ፓኬጆች ላይ ምንም አይነት የዋጋ ጭማሪ አለመደረጉ ነው የተገለጸው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እየነገርናችሁ ነው። የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ ከአፍሪቃ አህጉር የተሰሙትን ልንነግራችሁ ነው። ይህንን አስቀድመናል። በጅቡቲ አቅራቢያ በህገወጥ አዘዋዋሪዎች ሳቢያ ቢያንስ 45 ስደተኞች መሞታቸው ታውቋል። የተባበሩት መንግስታት ድርጅት በጅቡቲ አቅራቢያ በህገወጥ አዘዋዋሪዎች ሳቢያ ከጀልባ ተገደው ሲጓዙ የነበሩ ስደተኞች 45ቱ መሞታቸውን ሲያረጋግጥ 111 የሚሆኑት ደግሞ የደረሱበት አልታወቀም ብሏል። ይህ ከየመን ወደ ጅቡቲ በመመለስ ላይ የነበረው ጀልባ በአጠቃላይ 310 ሰዎችን ይዞ የነበረ ሲሆን የየመን ህገወጥ አዘዋዋሪዎች ተሳፋሪዎቹን በኦቦክ ከተማ የባህር ዳርቻ ላይ ከጀልባ ወርደው እንዲዋኙ አስገድደዋቸው እንደነበር ተገልጿል። የጅቡቲ የባህር ጠረፍ ጥበቃ አባላት የ55 ሰዎች ህይወትን ማትረፋቸውን እንዲሁም የሌሎች ሰዎችን ህይወትን ለመታደግ ፍለጋ መቀጠላቸው ታውቋል። በምስራቅና አፍሪቃ ቀንድ እንዲሁም በየመን መካከል ያለው የስደተኞች የሞት ቁጥር በ2024 በከፍተኛ ደረጃ ጨምሯል ይባላል። እንደ አይኦኤም ግምትም ይህ ክስተት ባለፈው ሰኔ ወር የ196 ሰዎችን ህይወት የቀጠፈውን ተመሳሳይ አደጋ ተከትሎ በምስራቃዊ የባህር ማቋረጫ መስመር ሁለተኛው አደጋ መሆኑ ነው። በናይጄሪያ የሸሪዓ ፖሊስ የስፖርት ውርርድ ቤቶችን እየዘጋ እንደሚገኝ ተነግሯል። በሰሜናዊ ናይጄሪያ ካኖ አውራጃ ካኑ ከተማ የሸሪዓ ፖሊስ አቋማሪ የስፖርት ውርርድ ቤቶች ላይ ዘመቻ አካሂዷል። የሸሪዓ ፖሊስ ምክትል ኃላፊው ሙጃሂድ አማኒዲን በእስልምና ቁማር ክልክል ነው፣ ስለዚህ ቤቶቹን ዘግተናቸዋል ብለዋል። ይህ የሸሪዓ ፖሊስ ዘመቻ የተካሄደው ከህብረተሰቡና ከነዋሪዎች ከፍተኛ ቅሬታ ለፖሊስ መቅረቡን ተከትሎ ነው ተብሏል። የሱቆቹ ባለቤቶችና አቋማሪዎች ግን እስር አልገጠማቸውም። ሁለተኛ እንዳይለመዳቸው ማስጠንቀቂያ ተሰጥቷቸው ወደ ቤት ተሸኝተዋል። ሂስባ የሚል ስም ያለው የሰሜናዊ ናይጄሪያ የሸሪዓ ፖሊስ ከዚህ በኋላ እንዲህ አይነትን ድርጊት እንደማይታገስ ዝቷል። አብዛኛው ሕዝብ ሙስሊም የሆነባት ካና አውራጃ ዋና ከተማዋ ካኖ ትባላለች። በከተማዋ በዋናነት ሸሪዓ ሕግ ተግባራዊ ቢደረግም ዓለማዊው ሕግም ጎን ለጎን አብሮ ይሰራበታል። በካኖ የቁማር ቤቶችና ጭፈራ ቤቶች ክርስቲያኖች በሚበዙባቸው ሰፈሮች አገልግሎት መስጠት ይችላሉ። ሆኖም ግን ሙስሊሞች ወደዚያ መሄድን ያዘወትራሉ ተብሎ ሲገመት በክርስቲያን ሰፈሮች የሚገኙ ቤቶች ላይም እርምጃ ሊወሰድባቸው ይችላል ነው የሚባለው። በናይጄሪያ የስፖርት ውርርድ ቤቶች በየአካባቢው በስፋት የሚገኙ ሲሆን ግድግዳ ላይ ቴሌቪዥን በመስቀል ለተመልካች የፈረስ ግልቢያና የእግር ኳስ ውድድር እያሳዩ ደንበኞቻቸውን ያቋምራሉ። የሸሪዓ ፖሊስ እንደሚለው ብዙዎቹ አቋማሪዎች ተግባራቸውን የሚፈጽሙት በድብቅ ነው። ከስራ ፈቃዳቸው ውጪ ይህንን ተግባር ያከናውናሉ ተብለው ይከሰሳሉ። በምዕራብ አፍሪቃ የካካዋ ምርት መቀነሱ ተገልጿል። እንደ አውሮፓውያን አቆጣጠር በ2023/24 ወቅት በምዕራብ አፍሪቃ የካካዋ ምርት በ25% ቀንሷል ሲሉ የአይቮሪኮስት የግብርና ሚኒስቴር ኮቤናን ኩአሲ አድጅማኒ ተናግረዋል። በዚህ ምክንያት የካካዋ ዋጋ ጨምሯል የተባለ ሲሆን በኪሎግራም እስከ 10,000 ዶላር በላይ መሆኑ ነው የተነገረው። ኮትዲቯር ካካዋ አምራቾች የፕሬዝደንት አላሳን አውታራ መንግስት ቃሉን እንዲጠብቅና የግዢ ዋጋ በ1 ኪሎ ቡና እና ካካዋ በሲአይኤፍ ዋጋ መጠን 60% እንዲሆን ሲጠይቁ ቆይተዋል ነው የሚባለው። የሲአይኤፍ ሕግ ተግባራዊ ከሆነ ዋጋው ቢያንስ 5000 ፍራንክ በኪሎግራም መሆን አለበት ነው የሚባለው። ኮትዲቯር የዓለም ትልቁ የካካዋ አምራች ሀገር መሆኗ ተነግሯል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰሙ ዜናዎች የየመኑ ሀውቲ በማዕከላዊ እስራኤል በምትገኘው ከተማ ላይ የድሮን ጥቃት መፈጸሙን አስታውቋል። የሀውቲ ቃል አቀባይ የሆኑት ያህያ በሰጡት መግለጫ የቡድኑ ድሮኖች ኢላማቸውን መምታታቸውን ተናግረዋል። የሀውቲዎች ድሮኖች ከእስራኤል የራዳር እይታ ውጪ በመሆን የጠላትን ወሳኝ ኢላማዎች መትተዋል ማለታቸውንም ሮይተርስ ዘግቧል። ቡድኑ በቴል አቪቭ ላይም ተመሳሳይ የድሮን ጥቃት መፈጸሙን ያነሱት ቃል አቀባዩ ተመተዋል ስለተባሉት ኢላማዎች ግን ዝርዝር መረጃን ከመስጠት ተቆጥበዋል። ቁድስ 5 የተሰኘው ሮኬት እስራኤልን አጥቅተንበታል ያሉት ያህያ ሳሪ ቴልአቪቭ በጋዛና ሌባኖስ የጀመረችውን ጦርነት ካላቆመች ጥቃታችን ይቀጥላል ሲሉ ዝተዋል። የእስራኤል ጦር በበኩሉ የሀውቲ ድሮኖች በማዕከላዊ የሀገሪቱ ክፍል አየር ላይ ተመተው መውደቃቸውን በመግለጽ ኢላማቸውን መትተዋል በሚል በየመኑ ቡድን የወጣውን መግለጫ ውድቅ አድርጓል። እስራኤል በጋዛ ከሐማስ ጋር ጦርነት ከጀመረች ወዲህ በኢራን ይደገፋሉ የሚባሉት የሌባኖሱ ሄዝቦላህ፣ የየመኑ ሀውቲና የኢራቅ ታጣቂ ኃይሎች በቴልአቪቭ ላይ ጥቃት ሲያደርሱ ቆይተዋል። የጋዛው ጦርነት አንደኛ ዓመቱን ሊደፍን ቀናት በቀሩበት በዚህ ወቅት እስራኤል የሄዝቦላህ መሪዎችን በመግደል በሌባኖስ የእግረኛ ውጊያ መጀመሯን ተከትሎም ቡድኖቹ የተቀናጀ እርምጃ በመውሰድ ላይ ናቸው። በቀይ ባህር በሚጓዙ ከ80 በላይ መርከቦች ላይ የሚሳኤልና የድሮን ጥቃት ያደረሰው የየመኑ ሀውቲ ከሰሞኑም ጥቃቱን አጠናክሯል። ካማላ ሀሪስና ዶናልድ ትራምፕ የፖሊሲ አቋማቸውን ይፋ አድርገዋል። የአሜሪካ ፕሬዝደንታዊ ምርጫ እጩ ተወዳዳሪዎች ካማላ ሀሪስና ዶናልድ ትራምፕ የፖሊሲ አቋማቸውን ይፋ ያደረጉ ሲሆን፣ ሀሪስ ከፖሊሲ አቋሞቹ መካከል ቅድሚያ የሚሰጡት ለሰራተኛ ቤተሰቦች የምግብና የቤት ወጪን ለመቀነስ መሞከርና የፍጆታ ዕቃዎች ላይ የዋጋ ንረትን መከላከል እንደሆነ ተናግረዋል። እንዲሁም ሀሪስ ጽንስ ማቋረጥን የምርጫ ዘመቻቸው አካል ያደረጉ ሲሆን፣ ለዚህም በሀገር አቀፍ ደረጃ መብቶችን የሚያከብር ሕግ እንዲወጣ በመሞገት ላይ ይገኛሉ። ሀሪስ በዋና ዋና የሀገሪቱ ተቋማትና ሀብታም አሜሪካውያን ላይ ግብር ጭማሪ በማድረግ በዓመት እስከ 400 ሺህ ዶላር መሰብሰብ እንዳቀዱም ገልጸዋል። በተመሳሳይ የቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ ከፖሊሲ አቋሞቻቸው መካከል የዋጋ ግሽበትን በማስቆም የአሜሪካውያንን ምጣኔ ሀብት ተመጣጣኝ ለማድረግ እንዳሰቡ ነው የተናገሩት። ትራምፕ እንደ አውሮፓውያን አቆጣጠር በ2017 ያኔ ፕሬዚደንት ሳሉ ያደረጓቸውን የታክስ ቅናሾች ማራዘምን ጨምሮ በትሪሊየን የሚገመቱ የግብር ቅነሳ ሀሳብን አቅርበዋል። ትራምፕ ወደ አሜሪካ የሚገቡ ምርቶች ላይ የበለጠ ግብር በመጣል ላይ ያነጣጠረ አካሄድ እንደሚኖራቸው ይጠበቃል። ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሳቸውን እናስታውሳችሁ። በአንዳንድ የአማራ ክልል አካባቢዎች የትራንስፖርት እንቅስቃሴ ተገትቶ መዋሉ ስለመገለጹ፣ በአቶ ጌታቸው ረዳ የሚመራው ህወሀት ጉባኤውን ለማካሄድ እየተዘጋጀ መሆኑን ስለመግለጹ፣ ክልሉ 14 ሺህ መምህራን ከስራ ገበታ ቀርተዋል ስለማለቱ፣ በመዲናዋ የኢሬቻ በዓል ተከብሮ እስከሚጠናቀቅ ድረስ ለተሽከርካሪ ዝግ የሚሆኑ መንገዶች ይፋ ስለመደረጋቸው፣ ኢትዮ ቴሌኮም የጠፋ ሲም ካርድን ለማውጣት በነበረው ክፍያ ላይ ጭማሪ ስለማድረጉ፣ እነኚህ ከሀገር ቤት፣ ከአፍሪካ አህጉር በጅቡቲ አቅራቢያ በህገ ወጥ አዘዋዋሪዎች ሳቢያ ቢያንስ 45 ስደተኞች ሲሞቱ 111ዱ የደረሱበት አልታወቀም ስለመባሉ፣ በናይጄሪያ የሸሪዓ ፖሊስ የስፖርት ውርርድ ቤቶችን እየዘጋ እንደሚገኝ ስለመነገሩ፣ በምዕራብ አፍሪቃ የካካዋ ምርት መቀነሱ ስለመገለጹ፣ እነኚህ ከአፍሪቃ አህጉር፣ በመጨረሻም ከዓለም አቀፍ የየመኑ ሀውቲ በማዕከላዊ እስራኤል በምትገኘው የወደብ ከተማ ሀይፋ ላይ የድሮን ጥቃት መፈጸሙን ስለማስታወቁና ካማላ ሀሪስ ዶናልድ ትራምፕ የፖሊሲ አቋማቸውን ይፋ ስለማድረጋቸው ነግረናቸዋል። ጤና ይስጥልን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።